አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወደ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድና የተከበራችሁ ተመልካቾች ቦታ መግዛት ለምትፈልጉ የሚሸጡ ቦታዎችን የማሳያችሁ ነው የሚሆነው። እንግዲህ ይህ ቦታ የሚገኘው ከውርጌሳ ወጣ ብለን ምስረታው ላይ ነው የሚገኘው፣ ወይንም ደግሞ ናሲስ ሜዳ በታችኛው ተብሎ ከሚጠራው ከምስረታው ነው መካከል ላይ የሚገኝ ነው። እንግዲህ ሰፈሩ ይህንን ይመስላል። እንደዚህ ዘወር ስንል ደግሞ እዚህ ፊት ለፊታችን ላይ አጥሩ ካለበት አካባቢ የሚሄደው ወደ ጎዳ የሚሄደው መንገድ ነው። እንደዚህ ብሎ ማለት ነው። ፊት ለፊታችን የምናየው ጎዳ የምትባል ሰፈር ነው። ሲቀጥል እንግዲህ ሰፈሩ ማሻአላህ ይህ አካባቢ ደግሞ በጣም ሰዎች የሚወዱት ሞቅ ደመቅ ያለ አሪፍ አቀማመጥና እንዲሁም ደግሞ የቦታው ውሃ ምናምን የሌለው አሪፍ የሆነ ስላችሁ ጎርፍ ማለት ነው፣ ውሃ የሌለው በየቤቱ ግን ውሃ ገብቷል፣ ውሃ አለው ማለት ነው። ሰዎችም ከዚህ በላይ ሙሉ የሚኖርበት ነው። ሰፈሩም ወደዚህ ስንሄድ ደግሞ ወደታች ይወርዳል ማለት ነው። ስለዚህ ይህ ቦታ መካከል ላይ ነው የሚገኘው። ሰፈሩም ግልጽ የሆነላችሁ ዘንድ በተለይ እዚህ አካባቢ ላላችሁ በቀላሉ ማወቅ ትችላላችሁ። ይሄ ምስረታው ወደ ታች ይወርዳል ከዚህ በታች ማለት ነው። ስለዚህ ለአስፋልትም ያን ያክል ሩቅ የሚባል አይደለም፣ መካከል ላይ ነው። እንግዲህ ወደ ቦታው ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የቻናል ቤተሰብ ሁኑ። Like፣ share ማድረጋችሁንም አትርሱ ማለት ነው። ከሚሸጡት ቦታዎች የመጀመሪያው ከዚች ቤትና በዚች ቤት መካከል ላይ ባልተመረጉት ይሄ አረንጓዴ ያለበት ይሄ ባዶ ቦታ ነው ማለት ነው። ቦታው እንግዲህ ካሬው 200 ካሬ ነው። እዚህ አካባቢ ላይ በአንዳንድ case curve ላይ ሲሆኑ ወይንም ደግሞ በተለያየ ሌላ ምክንያት ካልሆነ በቀር ካሬው 200 ካሬ ነው የሚሰጠው። 190 እና 150 ምናምን የሚሆኑ አልፎ አልፎ አንዳንድ ቦታ ላይ curve ላይ ሲሆኑና እንደዚሁ ቦታዎቹ በሚያንሱ ሰዓት በቀር የምሪቱ የሚሰጠው ሙሉ 200 ካሬ ነው ማለት ነው። ስለዚህ ሰፊ ነው። ይሄንን ይመስላል። ፊት ለፊታችን እንደዚህ ስንሄድ 20ው ነው። ከዚች ቤት ደግሞ ወደ ላይ እንደዚህ ስንመጣ 10ሩ ማለት ነው። 10 በ20 ነው፣ 200 ካሬ ነው። የዚህ ዋጋ 1.2 ነው። ቦታዎች እንግዲህ የምታዩት የምሪት ቦታዎች ሙሉ እያለቁ ነው ያሉት። አንዳንድ መካከል ላይ እንደዚህ ገባ ብሎ የሚገኙት እንጂ የለም። ከዚህ ቀጥሎ ነው አንድ ቦታ ያለው። ከዛ ውጭ አልተሰጠም። የምታዩት ወደ ላይ ጤፍ ምናምን የተዘራው ያንም አልተሰጠም። ስለዚህ የምሪት ቦታዎች እያለቁ ነው። የተሰጡትም የተሰሩ ነው። አዲስ ምሪት ከሌለ ቦታ ራሱ ማግኘት ከባድ ነው የሚሆነው ማለት ነው። ሁሉም ቤቶች ተሰርቶባቸዋል። ያለው አማራጭ ያው ቤት መግዛት ነው የሚሆነው። ስለዚህ ውድ ተመልካቾች የዚህ ቦታ ዋጋ 1.2 ነው። ካሬው እንደነገርኳችሁ 10 በ20 ነው። ቦታው ደግሞ ከውርጌሳ ወጣ ብለን በታችኛው ናሲስ ሜዳ ከአስፋልት በታች ባለው የሚገኘው መካከል ላይ የሚገኝ ነው ማለት ነው። እንግዲህ አንዱ ቦታ ይህንን ይመስላል። በቀጣይ የምናየው ቦታ ደግሞ ወደዚህ መጣ ብለን የዚህ እንግዲህ እስከዚህ ድረስ ይመጣል። እዚች አጥር ድረስ እንደዚህ ብሎ ከዚህ ወዳ ነው የሚሆነው። ይህ ላይ ደግሞ ሌላ አንድ ቦታ አለች እዚህ ጋር ማለት ነው። ሜዳዋ ላይ ፊት ለፊታችን ላይ እንዴት አይደርቅ ቀረብ አድርጌ ያሳያችሁ ይቺ ዛፍ ማለት ነው። ትንሽዬው አይደርቅ ነገር እስከዛች ድረስ ይደርሳል። Level ነው፣ ምንም ደልድሉኝ አይልም። ይቺ መካከል ላይ ቸከል የተዘራችው ማለት ነው። ይሄም ካሬው 200 ካሬ ነው። ይህ ደግሞ የባለ ይዞታ ነው። እንግዲህ ሁለቱም የተያያዙ ናቸው ቦታዎቹ እንደምታዩዋቸው ማለት ነው። ይሄ የባለ ይዞታ ነው። የባለ ይዞታ ማለት እንግዲህ ብዙ ጊዜ ነግራችኋለሁኝ። ለባለ መሬቶቹ ለቦታ ሲሸነሸን የሚጠበቅላቸው አለ ለራሳቸው። ያንን እንግዲህ ቢፈልጉ መስራት ይችላሉ፣ ካልቻሉ ደግሞ መሸጥ ይችላሉ ማለት ነው። ስለዚህ ይህንን ቦታ የባለ ይዞታ ነው። መግዛት ለምትፈልጉ በፈለጋችሁት ፕላን መስራት ትችላላችሁ። ለምሳሌ እነዚህ ቤቶች L shape ናቸው የምታዩዋቸው። ቀይሮ መስራት አይቻልም። ክብ ስራ ቢሉ አይቻልም። ማህበሩ የተሰጠው በዚህ ዲዛይን እንዲሰራ ነው ከመጀመሪያውም። እዚህ ላይ ብትገዙ ቀጥታ የዛው አይነት ነው የምትሰሩት ተመሳሳይ ማለት ነው። የባለ ይዞታ በሚሆን ሰዓት እንግዲህ እናንተ በምትፈልጉት በ L shape፣ በ L design እንዲሁም በክብ በፈለጋችሁት ስትፈልጉ በግንባታ በብሎኬት በፈለጋችሁት አይነት የመስራት መብት አላችሁ ማለት ነው። ቆርቆሮውንም ስፋቱን የቤቱን ማሳነስም መጨመርም ትችላላችሁ። እንዲሁም ደግሞ 20 ቆርቆሮ የምትሆን ቆርቆሮ ሰርታችሁ እዚች ላይ አንድ ቦታ ላይ በር ገጥማችሁ አልክ አስራችሁ ስማችሁንም ማዘዋወር ትችላላችሁ ማለት ነው። የባለ ይዞታ እንግዲህ ጥቅሙ ይሄ ነው ጥቅሙ ማለት ነው። የባለ ይዞታ ብዙ ጊዜ የባለ ይዞታ ምንድነው ለምትሉ ግልጽ ይሆንላችሁ ዘንድ ማለት ነው። የባለ ይዞታ ከሆነ በፈለጋችሁ ዲዛይን መስራት ትችላላችሁ። ስማችሁን 15 20 ቆርቆሮ ሰርታችሁ ማዞር ትችላላችሁ። እንዲሁም ደግሞ ማቆየትም ትችላላችሁ፣ አለመስራትም ትችላላችሁ። በፈለጋችሁ ሰዓት መስራት ትችላላችሁ። ስለዚህ የባለ ይዞታ ጥቅሙ ይሄ ነው ማለት ነው። የዚህም ዋጋ ያው 1.2 ነው። ተመሳሳይ ነው። አንድ አካባቢ ላይ ያሉ ሻሚያ ያሉ ናቸው። ዋጋቸውም 1.2 ነው የተባሉት። ድርድር ካለ የተወሰነ የሚቀነስ ነገር ካለ ደግሞ ስትቀርቡ የሚታይ ነው የሚሆነው። ይህም ቦታዎች መግዛት ለምትፈልጉ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ ማለት ነው ውድ ተመልካቾች። ስለዚህ ቦታ እንግዲህ እየጠራ ነው ያለው አዲስ ምሪት እስካልመጣ ድረስ አሁን ላይ ያሉት ምሪቶች እንዳለ ሁሉም ቤት ተሰርቶባቸዋል ማለት ነው። በተለይ አሁን ትንሽ ከሰላሙ ከምኑ አንፃር ቤት የመስራት እንትኑም ስለቆመ እንጂ ሰው ያው በስጋት በምን ሰላም ቢሆን እስከዛሬ ያሉትን ቦታዎች ቤት ይሰራባቸዋል ምናምን። ስለዚህ መግዛት ለምትፈልጉ እንግዲህ ከቻላችሁ ማለት ነው። እንዲሁም ደግሞ ባንክም ብር ምናምን ያስቀመጣችሁ ካላችሁ ብትገዙ ትርፋማ ትሆናላችሁ። እቃ ላይ የሆነ ነገር የተሻለ ነው ባንክ ከሚቀመጥ። ባንክ የተቀመጠ ያንኑ ነው የሚገኘው። እንደውም ሊሸራረፍ ሁሉ ይችላል ማለት ነው በአንዳንድ ነገር። ስለዚህ የሆነ share አድርጋችሁ ቢሆን ሁለት ሶስት እየሆናችሁ ገዝታችሁ ብታስቀምጡ ሀሪፍ ነው የሚሆነው። እነዚህን ቦታዎች እንግዲህ መግዛት ለምትፈልጉ አናግሩኝ። እንግዲህ ባጃጁን ፊት ለፊት እያያችሁት ነው። ከጎዳ ወደ ውርጌሳ የሚሄደው ነው መንገዱ ይህንን ይመስላል። ሰፈሩንም እንግዲህ በትንሹ ያሳየኋችሁ ይመስለኛል። ስለዚህ ግዙ ለማለት ነው። Like share አድርጉ። ሰፈሩ እንግዲህ ማሻአላህ የምታዩት ነው። እዛ አካባቢ ቤት የሰራችሁ እንግዲህ ቤታችሁንም ማየት ትችላላችሁ ካወቃችሁት። በነገራችን ላይ ይህን ሰፈር አንድ ጊዜ ለቅቄው አንዲት ልጅ ዘና ያደረገችኝ ሰፈሩ እንደዚህ ቤቶችን በደንብ አድርጌ ናሲ ሜዳ ብዬ የሰራሁበት ቪዲዮ ላይ ይህ ሰፈር ግን ተዘርቶ ነው ተሰርቶ ያልሽ ልጅ ይህን ቪዲዮ ካየሽው በጣም ነው ፈታ ያደረገችኝ እና ተዘርቶ ነው ልልሽ እፈልጋለሁኝ። የተዘራ ነው የሚመስለው አዲስ ሰፈሩ። ስለዚህ ናሲስ ማሻአላህ ይሄን ይመስላል። በተለይ በውጭ ያላችሁት ወንድሞች ደግሞ ወደ ሀገር ስትገቡ ሰፈራችንን ሞቅ ደመቅ እናደርገዋለን ማለት ነው። ያለ እናንተ እንግዲህ አይሆንም። ይሄ ሁሉ ቤት ተሰርቶ ሰው የለውም። አብዛኛው ቤት ሰው ሲኖርበት ነው ደግሞ ቤትም ቤት የሚሆነው ሰፈሩም ሞቅ ደመቅ የሚለው። ኢንሻአላህ መብራቱም የሚገባበት ቀን ቅርብ ነው ኢንሻአላህ። ሰፈራችን እንግዲህ ይሄን ይመስላል። ውድ ተመልካቾች ይመቻችሁ፣ ሰላም ሁኑልኝ።